ዝም በሉ ከተባላችሁ ዝም በሉ ነው። ምንድን ነው?
እንዴ እየተኮሳተርክ እኮ ነው።
እስከ ዛሬ ያለፉት ቀናት ማለት ነው ብቻዬን እንደነበርኩ ነው የተሰማኝ ማለት ነው።
ምንድን ነው ማጨስ ብዙ ተጀምሮ ነገራቸው ነው።
አንተ እንደዚህ እስካሁን ድረስ ሰምቻለሁ። በቃ የትኛው ሰው ማውጣት እንደሆነ አልገባንም። በቃ
ሰላም ሰላም፣ እንዴት ናችሁ የባስልኤል ቤተሰቦች? በድጋሚ ተገናኝተናል በአሪፍ ቪዲዮ፣ በአበደ ቪዲዮ ነው ዛሬ የመጣሁላችሁ። የዛሬም ቪዲዮ subscribe እና like በማድረግ ጀምሩ። ዛሬ ጽድት እብድ ያለ prank ነው ያመጣሁላችሁ። ለየት ያለ የኔም prank ታውቁታላችሁ። So ምንድነው የምናደርገው? አሁን ያለሁት basement ላይ መሬት ላይ ነኝ ያለሁት። ወደ ሱቅ እየወጣሁ ነው። ምንድነው የምናደርገው? ሱቅ ሂጄ ሲጋራ እገዛለሁ እና ቤት ውስጥ ገብቼ ሲጋራ፣ በነገራችን ላይ በጣም ነው ይሄን prank ለመስራት የሚያዳግተኝ፣ ማለት ይሄ ሲጋራ መግዛት ማጨስ ምናምን የሚለውን ነገር ማለት ነው። በህይወቴ ሞክሬው የማላውቀው ነገር ነው እና ሂጄ እገዛለሁ ቤት፣ ከዛ ይሞከራል ማለት ነው። ተስፋ እንደመቆረጠ ሰው፣ በቃ ራሱን እንደጣለ ሰው ነው act የማደርገውና ምን አይነት reaction ያሳዩኛል የሚለውን ነገር ነው አብረን የምናየው። እውነት ለመናገር ነው የምላችሁ፣ ማርያምን በህይወቴ ሞክሬው ማላቀው ነገር ነው። ገዝቼም ማላቅም ሞክሬም ማላቅም። ይህን ቪዲዮ የምታዩት ሰዎች family ሊሆን ይችላል፣ ሌላ ሌላ ሰዎች just ለ prank እና ለቪዲዮ እንደተደረገ እንድታውቁልኝ እፈልጋለሁ። በጣም ነው የምወዳችሁ family ያን፣ subscribe አድርጉ። Boom፣ እንሂድ ወደ ሱቅ። እሺ፣ እዚህ ሱቅ እንዴት ናችሁ? ሰላም ነው? እንትን አለህ እንዴ ሲጋራ?
መቅረጽ አይቻልም።
No፣ እኔ ራሴ ነው እየቀረጽ ያለሁት። ካሜራ ወደዚህ ነው። አለ።
አሎ አሎ፣ እዚህ ጋር ወንጀል እየተሰራ ነው። የለም እንዴ?
አይ የምን ወንጀል? ወንጀል እየሰራ አይደለም። አለ አለ የለህም?
ይኸው ካሜራ አቁሙልኝ።
ራሴን ነው እየቀረጽኩ ያለሁት አይደለም። አለ ሲጋራ ስጠኝሽ። ቪዲዮ ልሰራ ፈልጌ ነውና ለዛ ነው። እሺ ካሜራ ወደ አንተ አይደለም እንዳታስብ። እኔ እንጃ ስንት ነው ያለው? ስንት ነው? አንድ ስንት ነው? ስንት ይሁንሽ? አንድ ሶስት አድርገው እና የሆነ ቪዲዮ ለመስራት ፈልጌ ነው እንጂ ወደ አንቺ አይደለም አባቴ። ወደ እኔም ላረኩ ተሳቅጬ ነው። ኧረ እንዳትፈራ። እሺ እሺ፣ ሶስትና መለክ በስላሴ ስም። ኧረ በስመ አብ ሶስት ተገዝቷል።
ጠጣው ጠጣው።
ኧረ ክብሪት ነው ዋናው መለኮሻው።
እሺ፣ ሌላ ምን እስቲ?
እንዴት ነው ግን ይሄ ነገር ያዋጣል?
በጣም።
ያዋጣል ማለት?
በጣም ያዋጣል።
ኧረ እኔ ለጠላቴም አልመኘው።
ኧረ እባክህ ዛሬ ቅመሰው ዝም ብለህ፣ በኋላ እንዴት እንደሚያዋጣ ታዋጣለህ። መብላት መጠጣት ምን ያደርጋል ትላለህ።
Thank you, thank you፣ አመሰግናለሁ። ኧረ እንዳታስብ፣ ደህና ደሩ። እሺ እሺ guys ኦች ተገዝቶ፣ እሺ guys ደርሰናል። ዛሬ እብድ ያለ ምን አይነት ውጤቱን ማየት ነው የፈለኩት እና አንድ ካሜራማን አለኝ። ትገባለህ? እሺ አንተ አለህ እና ማለት ዳኒ ያውቃል፣ ዳኒ ያውቃል፣ የኔ ተባባሪ ነው ማለት ነው። አውቆ ነው የሚተውነው። ቤዚ፣ ማርቲ፣ ጽጌ ምንም ማለት አያውቁም ማለት ነው።
ምንም አይለኝም።
አይ ችግር የለውም። በቃ ና ያዝልኝ። እኔ ግን በቀልድ የተጀመረ ነገር እንዳላምር ፈራሁ።
እንደዚህ የሚባል ነገር የለም።
እንዴት ነው? አለን አለን አለን። ነይ። What's up, man? ሱሰኛ እንዳለ በህይወቴ ሞክሬ አላውቅም። በነገራችን ላይ
እስከ ዛሬ ምንም አልሞከርክም። እስከ ዛሬ ምንም አልሞከርክም።
ኧረ መሞከርም አልፈልግም። እና ደግሞ ይህንን የምታዩት ሰዎች ለቀልድና ለቪዲዮ ነው እንጂ በእውነት በእውነት ነው የምላችሁ እንደዚህ አይነት ነገር ምንም ምንም ምንም። ኧረ ና በእናትህ። አግባ አግባ፣ በቃ አሁን በረጋ ስንደርስ እንቀርጸዋለን። አቁም። ሆያ ሆዬ ሆዬ ጌታ።
ይኸውልህ እንደገባን ማለት ነው። ዳኒ ያውቃል፣ ችግር የለም።
እሺ።
አንተ ግን የሆነ ቦታ ትይዛለህ። እንደገባ ሰላም ነው ምናምን ጀለስ ነው ምናምን በቃ ምንም እነሱ ሲጀምሩ ምንም አይመስላቸውም።
ምኑ ጋር ነው የምቀመጠው?
የሆነ part ላይ ትቀመጣለህ። አንተ የሚመችህን angle ሄደህ ቁጭ በል። ከዛ
እኔ አላውቀውም ቤቱ።
አንተ አይ ነው እንደገባህ ማለት ነው የሚመችህ angle የተቀመጡበት structure አለ አይደል?
እሺ።
ከዛ ካሜራው አሪፍ ነው ብለህ የምታስበው ጋር ተቀመጥ።
እሺ። ሰላም ናችሁ?
በጣም ጨልሟል እኮ ምን ናችሁ? ግቢ ግቢ brother። ኧረ ሰላማዊ ነን።
ሰላም ናችሁ?
Brother እንዴት ነሽ? ታወቃቸው።
ሰላም ሰላም፣ እንዴት ናችሁ? አለ።
ሂድ።
ድምፅ ቀንሱ አንዴ በእናታችሁ። የሌለ ከፍቶኝ ነው የመጣሁት። ደብሮኛል። በቃ ዝም በሉ ከቻላችሁ አታውሩ እራሱ።
እርስ በርሳችን ከአንተ ጋር እርስ በርሳችን እኮ እሱ አይ በቃ አታውሩ ማለት ዝም በል በቃ አንቺ አታውሩ ማለት
የት አምሽታችሁ ነው? እንዴ እሱ አታውሩ ስላለ ያኖራል።
አዎ በቃ አታውሩ እኮ አታውሩ ባስ እኮ ነው።
እንዴ ምን ማለት ነው? እሱ ነው እንዳይባችን የሚቆጣጠርልን።
አሁን ድምፁን ከፍ አድርጎ እኛ እየሰማን
ዝም በሉ ከተባላችሁ ዝም በሉ ነው። ምንድን ነው
እንዴ? እንዴ
እየተኮሳተርክ እኮ ነው።
በቃ ዝም በሉ ካላችሁ ዝም በሉ። እንዴ ምን ናችሁ? አንቺ ለምን የምትከራከሪው?
እንዴ
ዝም በሉ ከተባለ ዝም በሉ።
ምን ችግር አለ? ለዛሬ እኔ ብዬ አውቃለሁ። ዝም ብትሉ ለዛሬ ምን ትሆናላችሁ?
እኔ በራሴ ዝም ዝም በሉ በቃ ይኸው ዝም እኔ
ምን ሆነህ ነው አንተ? እንዴ እሺ እንግዲህ አለቆቻችን ዝም በሉ ብለዋል።
ድምፁን ከፍ አድርገው አሁን አንተ ዝም ማለት ትችላለህ
እኮ ሂድ መኝታ ክፍል ግባና ዝም በል።
እንዴት እኔ አንድ ሰው አጣለሁ ከእናንተ ማለት ምን አለበት አብራችሁ ብትሆኑ እንኳን ዛሬ እንኳን።
ምን ሆነህ ነው? ኧረ እንዳያለቅስ ልጅ ገብርኤል ብሶ ብሶ ብሎ እግዚአብሔር ምን ሆነ?
እንደዚህ ቢሆን
ምንድን ነው የምታካብደው አንተ ደግሞ?
ለምን
መዘጋት ከፈለገ ሂዱ ይገባ class ውስጥ።
ሰላም አልነበር?
እንዴ በፈለገበት ዝም ማለት ከፈለገም ችግር አለው ብንተባበረው።
ምን ችግር አለው?
ኢዳታያይዝ እባክህ አንተ ተስጠላ።
በጣም ቆይ ዝም የሚያስብል ነገር ምን መጥቶ ነው? አንተ ምን ሆነህ ነው የደበረህ?
በቃ የሌለ ከፍቶኛል። ዝም በሉ።
ታዲያ ምን ሆነህ የከፋ ነገር አትናገርም እንዴ? ዝም ከማስፈር
Busy
ዝም በሉ በቃ ዝም
እንዴት ቀን ሙሉ ሰላም ውለህ ዛሬ እንዴት አሁን እንዴት ከፋ? እኔ ዘንድሮ እኮ እኔ ግራ ገባኝ። ሰላም ነው ሁሉ የተባለው ሁሉ ግራ ነው የሚያጋባኝ።
አዎ ጽጌ ግራ ይገባል፣ ግን ዝም በሉ በቃ ተባብሩ።
አንድ ሰው እኔ እንዴት አንድ ሰው ማጣት እኮ ነው ደግሞ።
እኔ ተረድቼ ዝም ብያለሁ።
እየሸተተ እኮ ነው።
ሰው ማጣት ያ እኔ ተረድቼ ዝም ብዬ
ምን ሆነህ ነው? የሆንከውን ተናገር። እኛ እንሰማዋለን ከማሰብ ነው።
ኧረ ዝም በሉ።
ደህና ነው አባ? ምን ነው?
እንጃ።
እ?
እኔ እንጃ።
ምን ሆነህ ነው? ተናገር የሆንከውን። እንዴ
ምን
ዳኒ ስቃል አይደለ?
አይደለም እያልኩ
ያማል እንዴ? ምንድን ነው ከቤት እንዳይፈጀ
እንዳይበጀተሽ የራሱን ነገር ቢያደርግ አንቺ ደግሞ እንደው ለንብረት አስቢ እንጂ ባሴ ምን ሆነህ ነው? ናስኩ ታወራለች እያጨስክ ነው እንዴ?
ምንድን ነው ያጨሰው?
ሲጋራ መሰለኝ። ምን ነው ማለት የጀመርከው?
ይሻለኛል ከሁልሽ ማንም ማንም
ቆይ እያጨሰ እያጨሰ አዋራችሁ፣ ቆይ እያጨሰ አዋራችሁ ራቅ በሉለት እንዴ። ማጨስ ከፈለገ ያጭስ።
አንተ ልጅ አትቀልድ በእናትህ።
ታውት ማጨስ ከፈለገ
አንተ ልቀቀው ወደዛ።
እሺ አንቺ
ቁጭ በል እስኪ።
ማጨስ ከፈለገ
አይ ቆይ በቃ ከፍቶኛል እና ሳትረዱ ማንም የሚረዳኝ ሰው የለም። በቃ ሁላችሁ እንዴት ሆንክ ምናምን ማለት ይቀላል። ዝም በሉ ምን ሆነህ ነው ምናምን ምናምን እያሉ እንትን ማለት
እና ታዲያ የሆንከውን አትናገርም እንዴ? ምን ሆነህ ነው?
በቃ የፈለገው ማጨስ ከሆነ ያጭስ። አጭስ አንተ
ስነ ስርዓቱን ያዝ።
ምን ችግር አለው?
የሚያዝናናው ነገር እሱ እኮ ነው። ቆይ ጽጌ ተይው እሺ፣ ቆይ አንዴ።
ነው የሚሄደው። ምንድን ነው የሚያደርገው እንደዚህ?
አየሽው አይደለ? ሰበርሽው እኮ።
ፍላጎቱ ለምን ባታከብሪለት? ቆይ አንዴ እንዴ! ምን ሆነሽ ነው? ቆይ ቆይ፣ ምንድን ነው ግርግር? ቆይ ቆይ፣ አንተ ተረጋጋ። ምንድን ነው የሁሉ ግርግር?
አናግረው።
አንዴ እኮ አዳምጪ።
ምንድን ነው? እንደ አንተ እየፈቀድክለት ነው እንዳጨስ?
ቆይ።
አይ ችግር የለም። ምን እንዴ?
በቃ thank you። አንዴ ማዳመጥ ትችላላችሁ።
እሺ፣ ምን?
የሚያዝናናው ነገር ማጨስ ከሆነ ማጨስ ከፈለገ ማጨስ ከፈለገ በቃ አሁን ጀመረ፣ መብቱ ነው።
ማጨስ ነው ከመቼ ወዲህ? ከመቼ ወዲህ? ከመቼ ወዲህ ነው የሚያጨሰው?
የሚያዝናናኝ እሱ ነው ካለ ያዝናናው።
ተነስ፣ ባሴ ተነስ።
ሳዝናናው
ተውኝ በቃ ተውኝ። እንዴ አንድ ሰው እንኳን በቃ ተውኝ። ምን አገባችሁ? ምን አገባችሁ? ማንም አያገባም ስለኔ።
ካላገባችሁ አያገባም።
አያገባም።
በቃ ልክ ነው፣ መብቱ ነው። ልጁ የፈለገው ነው ያውቃል።
አንተ ማለት እንደገና ነገር ነው እንዴ? ምን ሆነህ ነው ባሴ? ምን ሆነህ ነው?
ባሴ ለምን ትጮዋለሽ? ከፈለገውስ እንዴ ና ባሴ ሌላ ካለ ሌላ ና ና አምጣው። ከፈለገው ምን ችግር አለው? ከፈለገው ምን ቆይ እሺ፣
አዎ በቃ ተይው ተይው፣ እሱን thank you።
በቃ ተው ተው፣ እሱን በል እሺ፣ ቁጭ በል
ሰው ሲሆን እንትን ማለት ነበረባቸው።
ምን አብረን ማጨስ ነበረ? አንተ ግን እያልኩ ነው እያለህ
አንድ ቀን አንድ ቀን ሰምተሽ
እስኪ ቆይ ተይው።
ምን ሆነ የከፋ ምናምን ዝም በል ብቻ መጮህ ብቻ ነው።
በቃ እኔ ግን ምን አለ መሰለህ
ስማኝ እሺ ባሴ፣ ባሴ ዳኒ ግንባሩን ብዬ ነው
ማጨስ ከፈለገ ለምንድን ነው? ማጨስ ከፈለገ ተይው።
ቆይ ቆይ፣ ተረጋግተን ለምን አናወራም?
ዞር በይ ቁጭ ብለህ አዋራት ጽጌ፣ አንዴ ቁጭ ብለህ ና ቁጭ ብለህ ንገራቸው። ምንድን ነው የተሰማ ነገር? ዞር በል፣ ህፃን ልጅ እኮ አለ። ቁጭ ብለህ ንገራቸው። በቃ አዳምጡት። ፍላጎቱ ስሜቱ ከሆነ አዳምጪው እንዴ።
Okay፣ እያጨሰ እናዳምጠው።
ማጨስ ምንድን ነው? ማጨስ አዲስ ነገር ነው እንዴ?
አዎ፣ አዲስ ነገር ነው።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
በእሷ ተጀመረ ማጨስ አጨስ።
በእናታችሁ ዝም በሉ ቢያንስ ዝም በሉ።
በቃ ዝም ብላችሁ
ከጎኔ ባትሆኑ እንኳን ማለት ነው ቢያንስ ዝም በሉ በቃ።
ኧረ ከጎኔ ባትሆን ምን አጣህ አንተ? ምን ሆነህ?
ያጣሁትን የማውቀው አንቺ ዝም
እሺ ምንድን ነው ያጣኸው?
ተፈጥሮ ነው።
ዝም በይ በቃ።
እንደምን ትሆንሽ?
ኧረ እባክህ፣ ኧረ በል ባሴ በፈጠረ ዳንኤል ዝም አልከው? ዝም አልከው አይደለ?
ያጭስ በቃ ፍላጎት ከሆነ ያጭስ። ተው አንተ እያጨስክ ነገር አንቺ ተይው እስኪ።
ባሴ ቆይ እንደዚህ ሳይሆን ማለት አልችልም።
አንቺ ሌላ
እንዴ በቃ ምንድን ነው ማጨስ ብዙ ተጀምሮ ነገራቸው ምን ሆነ?
አንተ እንደዚህ
ባሴ ምን ሆነ እንደሆነ አንተ አስረዳቸው። በቃ ስሙት፣ ከሲጋራው በላይ የእሱ ችግር የእሱ ምን እንደሆነ ማሰብ አይከብዳችሁም?
እሺ ምን ሆነ?
በቃ እሱ ይበልጣል።
አንድ ቀን ምን ከፋ ምን ጎደለ ብለሽ ታውቂያለሽ?
መልሱለት።
ምን ማለት ያስፈልጋል? እንዴ ሁላችን ውስጣችን እንተዋወቃለን።
በቃ እኔ በቃ ምንም እኔ ሰላም የሚሰጠኝ በቃ ከሱሴ ጋር ከራሴ ጋር ስሆን ነው ደስ የሚለኝ።
ከመጀመሩ ነው የምታጨሰው?
በቃ አጨሳለሁ ዛሬ ጀምርስ ሰላም የሚሰጠኝ ከሆነ አልኖርም።
አትኖርም።
አዎ አልኖርም።
በቃ አትኖርም።
ሰላም የሚሰጠኝ ከሆነ ማለት ነው። ተው በቃ እናንተ።
ቆይ እዚህ ውስጥ ከምንገባ አንተ ምንድን ነው የሆንከው?
በቃ ሰላም የሚሰጠኝ
እናንተ የሁሉ ጊዜ አብራችሁት እየኖራችሁ ምን ከፍቶት ምን ሆኖ እንዲህ እስኪሆን ድረስ በቃ ስለደላሽ አለ ቢያንስ እሱ ምን ሆኖ እንደዚህ አይነት ነገር ውስጥ እስኪገባ ድረስ ምን እያለሽ ነበር?
አንተ እንዴት ነው ንግግር?
እንዴት ነው ንግግር ማለት እንዲህ እስኪሆን ድረስ እኔ ብኖር ይሄ ልጅ እንደዚህ አይሆንም ነበረ። So የሌላ አለመኖር ጠቅሟችሁ በጣም ብዙ ነገር ተናግራችኋል ማለት ነው።
ማንን?
እና ታዲያ ምን ሆኖ እንደዚህ ሆነ ልጁ?
ዳኒ አንዴ በለጠ ዝም በል አንድ ጊዜ ላውራ።
እኔ ላውራ፣ እኔ ላውራ።
እሱ በቃ ዝም በይ ዝም በይ።
አንቺ ለምን ታወሪያለሽ?
እሱ አውራ አውራ ያውራ እሱ።
ምን ጎደለ ምንድን ነው እንትን ያለ ይሄ ሲጎል በዚህ እንሙላው ብለሽ ታውቂያለሽ? ባለፈው እንኳን ያ ጉዳይ እንደዛ ለፍቼበት ለፍቼበት በ11ኛው ሰዓት ሲበላሽብኝ ምንም አላልሽኝም። ምንም እንዳልተፈጠረ ማንም ሰው እንኳን አንድ ሰው እንዴት ነህ አላለኝም ማለት ነበርሽ። ሁላ ሶስታችሁም ነበራችሁ። ግን እዚህ ጋር የሆነ ነገር እንዴት ነው
እዚህ ጋር ሲጋራ መያዙ ነው ያ ሁሉ ችግር እያለበት ለምንድን ነው ያልተረዳችሁት? እዚህ ጋር ሲጋራ መያዙ ምንድን ነው እናንተ
እሺ አንዴ ላውራ። ያበረታታ ነው ሲጋራ ማጨሱ።
አዎ አዎ፣ አበረታቷል።
በእንደዚህ አይነት ነገር ችግር የሚፈታው። አንዴ አንዴ ላውራ።
ሌላ ችግር ውስጥ
እሺ እኔ ላውራ። አውራ አይደል በለጠ ከዚህ በፊት የነበረበት ነገር ነበር።
እሺ
ሰርቶ ተበላሸበት። በቃ ምን ማብራራት አያስፈልገውም።
አንድ ሰው እንዳስቆም ከአሁን በኋላ ማለት ነው።
እሺ ተውት፣ ተውት፣ እሺ ተውት፣ በለጠ ተውት። ይኸውልህ ዳኒ እዚህ ጋር ማለት ነው እናት አባት ብለን አይደለም የተሰባሰብነው፣ ገብቶሃል አይደል? እንደ ቤተሰብ ሁላችንም እንደ እህት ሁላችንም እንደ ወንድም ነው የምናየው። ገብቶሃል አይደል? በዛ ሰዓት fail አደረገበት። ያ ነገር ሲያደርግበት እንዳይሰማው ብለህ ያንን ነገር ላለማንሳት ነው የምትሞክረው። ዞሮ እኛ ያንን ነገር ላለማንሳት ነው የምትሞክረው።
አላስጨነቀሽም። ቢያስጨንቅሽ ታነሽበት ነበረ።
እንደዚህ አይነት ነገር አለ ወይ?
ያስጨንቃችሁ ታዋሩት ነበረ።
እንደዚህ አይነት
ባሴ አዋርቶ ያውቃል?
አንተ የማን
ዝም በይ አንዴ። ባሴ አዋርቶ ያውቃል ወይ?
ለምን አናውቅም?
ማን ነው? መቼ ነው ያወራሽ?
ቆይ እንደዚህ ነገር ነገር ተፈጥሮ የሚያውቀው?
መቼ ነው ያወራሽ?
ቆይ አንተ ሲጀመር የሆነ ነገር
በዚህ ልክ የሚሰማ ግን እናውቃለን።
አዎ።
ቆይ ነገሩን አስሬ ማነሳሳት ማንሳት ጥሩ ነው።
እኔ ስንቱን ነው የቻልኩት? ስንቱን ማለት ነው። አዎ።
ቆይ ነገሩን
ተይው፣ ተይው፣ በቃ እኔ ተይው። ይኸውልሽ እኔ እኮ አሁን እዚህ ጋር ምንም ምንም አድርጉልኝ አላልኩም። በቃ ዝም በሉኝ ላጭስበት ነው ያልኩት እንጂ እኔ አንድ ቀን እንኳን እንዴት ሰው አጣለሁ? አንድ ሰው ከሶስት ሰው ከአራት ሰው እንዴት ነው አንድ ሰው ማጣው? አይዞህ የሚለኝ ከጎን የሚሆን ሰው
ምንም አይደለም ማለት እናንተ ያደረጋችሁት ነገር ልክ አይደለም። በእውነት ልጁ እንዲህ እስኪሆን ድረስ ከእናንተ አይጠበቅም። ማለት እኔ እዚህ ጋር no ጽጌ፣ ይኸውልሽ እኔ እዚህ ቤት በሆንና በእሱ ቦታ በእናንተ ቦታ ብሆን እሱ እንዲህ እስኪሆን ድረስ አልጠብቅም ነበር። የእውነት ከእናንተ ይሄ ያሳፍራል። ያደረጋችሁት ነገር አሳፋሪ ነው።
እኛ ለምን አደረግን? ቆይ ምን አድርገን ነው? እኛ እኮ ነገሩን ያላነሳው እኛ እኮ ነገሩን ደጋግመን የማናነሳው እኮ እንዳያስታውሰው ብለን ነው።
በእናንተ ምክንያት ነው። እሱ እንደዛ ብሎ ያስባል እንዴ? ስለማታስቡለት ስለማትጨነቁለት ብሎ ነው የሚያስበው። ቢያንስ እንደዚህ አይነት ነገሮች ከመግባቱ በፊት የሆነ ነገር በጣም ነው የምታሳፍሩት። እኔ በእሱ አይደለም ያፈርኩት። እኔ ያጭስ እያልኩ የፈቀድኩለት በእናንተ ስላፈርኩ ነው። እሱ ቢያጭስ ይሻላል። ማርታ እንዲህ አትበይ። አንድ ቀን ጠይቀሽ ታውቂያለሽ? አለማንሳት ፈልጌ ነው ልትይ ነው። ምንም ሌላ ምክንያት ሊሰጡኝ አይደለም።
አንተም ብትሆን እኮ እዚህ እኮ
የእሱ ጉዳይ ቢያንስ ለእኔ እንኳን ነገርሽ ጽጌ፣ ቢያንስ ደውዪ ባሴ እንደዚህ አይነት ነገር ገጠመው ከጎኑ ሁኑለት ብለሽ አላልኩም። ማንም አላለም። ምንም አላላችሁ። ግድ ስላልሰጣችሁ ነው የእሱ።
ያን ነገር ማንሳት ነበረብን።
እኔ እኮ አላውቅም። ባሴ እሺ፣ አሁን ለምንድን ነው እንደዚህ
አንስተን ማውራት ነበረብን።
ነበረባችሁ።
ለምን?
እኔ ነበረባችሁ።
ለምን ባሴ?
ማንሳት ነበረባችሁ።
ለምን ዳኒ? ነገሩ እኮ ሲነሳ ለእሱ እኮ ነው የሚደብረው ብለን ነው እንጂ እኛ ሳንወደው ቀርተን ነው እንዴ?
አይደብረውም። ቢደብረው እንደዚህ አይነት ነገር ውስጥ አይገባም።
ቆይ ዳኒ
ይኸውልሽ እኔ እዚሁ ነገር ውስጥ ላለመግባት ማለት ነው ስንት ስንት ነገር ከአይምሮዬ ጋር የመጨረሻው ደረጃ ስደርስ ነው እኔ ይሄን ውሳኔ የወሰንኩት እንጂ ሲጋራ እንኳን በእጄ ለመያዝ እንኳን ምን ያህል እንደምጸየፍ ታውቃላችሁ።
በጣም በነገራችን ላይ ባሴ አንተ ለዚህ ለመሆን ማለት ተጠያቂዎቹ እናንተ ናችሁ። እኔ በማንም አላዝንም። ኧረ ካላችሁ ኧረ በስመ አብ ታሳፍራላችሁ ሁላችሁ።
እሺ ለምንድን ነው የምታለቅሰው? እሺ
በቃ አልቅሰህ የሚወጣልን ከሆነ አልቅሰህ ይወጣልን። ምንም እነዚህ በስመ አብ የእነዚህ የእናንተ ጓደኝነት የእናንተ ወንድምነት ቅርቅር ብሎ ይቀር። እንደ እናንተ አይነት ወንድም ከሚኖረኝ ማለት ቅርቅር ብሎ ይቀር ይሻላል። እንዴ ቢያንስ እንደዚህ አይነት ነገር ውስጥ ሲገባ ድረስ ምን እያደረግሽ ነው ጽጌ? ቢያንስ አንቺ control አታደርግም እንዴ?
ምንድን ነው ያላደረግነው?
ጉዳዩን ላለማንሳት ፈልጌ በዚህ ጋር
እስቲ እናደርኩ በይ እስቲ ንገሪኝ።
ምን አላደረግንም በለጠ? እኛ እኔ ስለኛ አላውራ ማለት ስለኛ ማውራት አለብኝ።
አዎ አውሪ። ምንድን ነው እስቲ አንድ ቀን ተይው። እኔ እኮ የሁሉን ሌላውን ሁሉንም ነገር ተይው። ያን ቀን እኮ ነው እኔ ስንት ቀን አውርተን ቢሳካ ኑሮ ማለት ነው አንድ ላይ ነበር እንትን የምንለው። እኔ ለብቻዬ አልነበረም። ግን
ተሳካልህ አልተሳካልህ በለጠ፣ እኛ ያንተን እንጀራ ማን ይፈልጋል? ያንተን ደስታ ነው እንጂ የምንፈልገው።
ብትፈልጊ ኑሮ እንደዚህ እስኪሆን ድረስ
በቃ ደስታዬን ከፈለግሽ ደስታዬን ከፈለግሽ እኮ በቃ ዝም በይ።
አንተ ምንድን ነው የምታጓጉለው?
ባሴ ይኸውልህ፣ ቆይ እዚህ ቤት ውስጥ የሆነ ነገር ሲፈጠር እኛ ከ family ጋር እንኳን አናወራም አይደል? እርስ በርስ ነው የምናወራው።
ሰላም ከሆነ የምትፈልጉት ዝም በሉና በቃ ሰላም ይዙ። ስንት ቀን ተሸውጂ።
ምን ተሸወድኩ? ባለማጨስ።
ተራው ስማ።
እኔ ራሴ ሀሳብ አለኝ በዚህ ላይ ማጨስ ካለብኝ እንደውም ትንሽ ከፍ ያለ
አንተ እኮ ነው ልጁን እያበረታታው እንደዚህ እያጨሰ ያለው።
በቃ የሚያፍታታው ከሆነ ተውት።
ዳኒ ከእኔ ጋር ልጣል።
ለምንድን ልጣለው? የሚያፍታታው ከሆነ ተይው።
እስክናወራ ድረስ ተው። እሺ፣ እሺ፣ ቁጭ በል።
ምንድን ነው እሺ እሺ የምትሉት? ምንድን ነው አንተ የምትፈልገው? ስላሴ።
አንተ ተወው፣ እሺ፣ አንዴ እስክናወራ ድረስ ተወው።
ለምን አትተይኝም?
በቃ እሺ ተወው።
ለምን አትተይኝም?
እስክናወራ ድረስ እንዴ በቃ አትጨሱም። እኛ ሰለቸን እንዴ።
እንዴ ጭሱ ከተመቸሽ ለምን አትገቢም?
ለምንድን ነው እንደዚህ የሚሆነው? ማነው ተሰጥቶት ነው? ማነው ተሰጥቶት ነው?
እሱ የሚያጨሰው ምንም ሳይሆን አንቺ
ቤተሰብ ጋር ግን እንደዚህ አይደለም አያረግም። እኛ ቤተሰብ አይደለንም?
አይደላችሁም።
ለምንድን ነው ያልሆነው?
ቤተሰብ ብትሆኑማ እንዲህ እስኪሆን ድረስ
አዎ፣ ይኸውልህ አንድ ነገር ልንገርህ፣ ምንም ነገር ሲፈጠር እንደ ቤተሰብ እዚህ ጋር ቁጭ ብለን የምናወራው አንተ ተነሳክል።
አንቺ ይኸውልሽ አንድ ሰው እንዳይነካኝ፣ አንድ ሰው እንዳይነካኝ።
እንዴት ምን ሆነሽ ነው?
ዳኒ ዳኒ
የማጨስ መብት አለው።
እንዳይነካኝ።
የማጨስ መብት አለው። መብት አለው። የማጨስ መብት አለው። ተውት፣ ማጨስ ከፈለገ
ለምንድን ነው መብት የሆነው? ለምን?
እንዲህ እስኪሆን ድረስ ምን እንዲህ እስኪሆን አንቺ ዳኒ ብቻ ነው ወንድሜ።
አባቴ ና።
ወንድሜ።
ባሴ ዳኒ በጣም
ለምን ወተን
ችግርን ተናገር። በቃ አይ እባክህ ስነ ስርዓትን ያዝ ባሴ።
አንድ ትልቅ ቁጭ ብሎ መነጋገራችንም እንዴ?
በቃ ከፍቶኛል። በከፋኝ ጊዜ
ፈታ በል ባሴ፣ ማንም እንዳሰማው እናንተ ቢያንስ እንኳን እንደዚህ እስኪሆን ዝም በይ፣ ዝም በይ። እንደዚህ እስኪሆን ድረስ አንድ ነገር አታደርጊም?
ምንድን ነው ማድረግ?
አንቺ አንድ ነገር አታደርጊም?
ምን ላድርግ?
ምን ማድረግ አለብን? ምን ማድረግ አለብን?
ነበርኩ
እንኳን
ብኖር ኖሮ ምን እንደማደርግ አሳይሽ ነበረ።
ምንም
ቢያንስ አንዴ እንኳን ስለዚህ ሀሳብ አንስታችሁ አወራችሁት?
ዳኒ
ምን ልትይ እንደሆነ ምን ልትይ እንደሆነ ይሄን ሀሳብ ደግሞ ማንሳት እሱ ነው። ሁለቴ ነው፣ ሌላ ምንም ልትይ ነው። ግን እንደዛ አይደለም መሆን የነበረበት። ቢያንስ ለችግሩ እንደምታስቡ
ዞር በል በእናትህ፣ ጆሮዬ ላይ መታ አታጩህብኝ፣ አትጩህብኝ ወደዛ።
ቤቴ አይደል? ቤቴ እኮ ነው አይደል?
በጣም ቤት ነው አይደለ? ለዛ ነው ያከበርከው ቤትህን። ሰው እንኳን ይዘህ መተህ ሰው ፊት ነው እንደዚህ የምታቸው አይደለ?
እሱ ችግር የለም፣ ጀለስ ነው።
ጀለስ ነው።
እኔ እኮ የደበረኝ እኮ ሌላውን ተይው እኮ፣ ይሄ እኮ ምን ግን አንድ ቀን ሁሉም ነገር
በህግ አምላክ።
ወይኔ።
ኧረ ባሴ ተው ግን፣ እኛ ለአንተ እንደዚህ ነው።
አንተ ልብሴን አታጭስብኝ፣ ወደዛ ሂድ።
ባሴ እዩልህማ፣ በጸባይ ማለት ነው። በጸባይ እናውራ። ይሄን ነገር ጣለው። ከዛ በኋላ እናውራ።
የሚፈልገው ማዘዝ ነው።
እኔ እኮ እጁ እየተንቀጠቀጠ እኮ ነው ዳኒ፣ ከቅድም ጀምሮ ሲገባ ጀምሮ እያየሁት እኮ ነው።
ቆይ አንተ እንደዚህ አይነት ነገር ተፈጥሮ ያውቃል እዚህ ቤት? ከመቼ ወዲህ ነው እንደዚህ የሆንከው?
ከዛሬ ጀምሮ እንደውም ማለት ነው እንደውም እስከ ዛሬ ያለፉት ቀናት ማለት ነው ብቻዬን እንደነበርኩ ነው የተሰማኝ ማለት ነው።
እኮ ለምን? ለምንድን ነው እንደዚህ እኛንም እንዲሰማ ያደረግነው?
አዎ እያላችሁ እንደሌላችሁ እንዲሰማ ያደርጋችሁ።
እንዲህ ነን እኛ፣ እንደዚህ ነን። እስከ ዛሬ ድረስ እንደዚህ አይነት ነገር ተፈጥሮ አያውቅም?
አዎ።
ቆይ አንተ እንደዚህ ተደራርጎ ያውቃል ዳኒ? እንዴት እንደማናውቅ አድርገህ ታወራለህ? ልክ እኛ እንደማንተዋወቅ አድርገህ እንዴት ታወራለህ?
የለም።
ባሴ እኔ ከጎን ነበርኩ።
አንተ ወንድ
እኔ ዋናው እሱ ነው የምፈልገው። ስለሌሎች አጭሶ ባሴ እባክህ።
ለማንም እኮ ጥሩነታችንን ማስረዳት አይጠበቅም።
ለማንም አትሆን። ለምን?
በቃ አንተ እኛ ያደረግነውን ነገር እንደ ውለታ ማውራት ስለማንፈልግ ነው። በቃ ዳኒ
እንደዚህ አይነት ነገር የለም። እኛ መሀል
እኛ መሀል እንደዚህ አይነት ነገር አለ እንጃ እንደዚህ ምናምን የሚባል ነገር አለ።
ይኸውልሽ ምንም ምንም ተደረገ ማለት ዋናው ሰው ነው አይደለም። ይሄን ሳይሆን በቃ ምን ሆንክ፣ ምንድነው የተፈጠረው፣ ይሄን ሀሳብሽን share ማድረግ ምናምን ምናምን ነው እንጂ።
ሀሳብ share የማይደራረግ ቤተሰብ አለን እኛ ስጀመር ሁላችንም እንደ እናት እንደ አባት እንደ እህት እንደ ወንድም ሆነን ተጋግዘን የምንኖር ጓደኞች
ይሄ ሁሉ ነገር ሲፈጠር እንደ እናት እንደ አባት የምትሆን ከሆነ የሆነ ነገር ሲፈጠር የት ነበር?
እኛ እሺ አጥፍተን ከሆነ እኛ አጥፍተን አለመጠየቃችን ከሆነ
እሺ ይኸውልሽ፣ ቆይ ስሚ፣ ቆይ ስሚ ስሚ፣ አሁን አንቺ ስለኔ ታውቂያለሽ አይደል?
አዎ።
ሱስ ከጀመርኩ ስንት ጊዜ እንደሆነ ታውቂያለሽ?
አልጀመርክም።
አታውቂም።
አታውቂም።
እሺ ይሄ ነው ችግሩ፣ ይሄ ነው።
አልጀመረም።
እየኖራችሁ ግን የምታውቁት ነገር የለም። ይሄ በጣም ስንት ሳምንት ሁለት ሳምንት
አይሻልም? ስለኔ ምንም አታውቂም። በቃ እዚህ ጋር መጥቼ እዚህ ስለተኛን ቪዲዮ
ባሴ ይቅርታ፣ ይሄ ሁሉ ነገር የኔ ጥፋት ነው ባሴ።
ይኸውልህ ዳኒ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
አንቺ አለሽ ብዬ ባሴ ትቼ ነበር።
ከዚህ በኋላ እንዳታወራሽ።
እንዳታወራ በጣም በጣም
ለምንድን ነው አወራለሁ።
እኮ አይደለም የምታወራው ነገር እንዳታወራ።
ምንድን ነው ያደረኩት? የኔ አለመኖር ነው ባሴ
እሱ ነው አይደለ? ስሜት የእሱ ስሜት ነው አይደለ? እሱ ያወራል።
አትመልሽልኝ።
ኧረ ስላሴ እጅህን
የፈለግከውን ማለት ትችላለህ። እኔም የፈለግኩትን ማውራት እችላለሁ። ማንም አይከለክለኝም። አንተም እንደፈለግክ
ሰው እኔ እንደዚህ አይደለኝ እኮ ምንም እኮ አይደለም።
እግርን አንሳ በእናትህ፣ ከዚህ ከጠረጴዛው ላይ እግርህን አንሳ ዳኒ።
ለምን?
አንሳ በቃ ጠረጴዛ ላይ እግር ይደረጋል እንዴ? አንሳ።
አዎ
ጋር
Thank you.
አንተ ከመቼ ወዲህ ነው
ቆይ የሆንኩት ይሄ ይሄ ነው ብለህ ለምን አትናገርም? ለምን ዙሪያ
ሰው አጣው፣ ሰው አጣው። በቃ ብዙ ነገር
እንኳን
እኛ በቂ ነን።
ከመቼ ወዲህ ነው እንደዚህ አይነት ነገር የመጣው? እኔ አልገባኝም።
ከመጀመሪያው አንተ ቀን በሰላም ውለህ ማታ መተህ ቀረ ሰው አጣው ምናምን ትላለህ እንዴ?
በቃ ሰው ማጣቴ ነው እንጂ ማለት ነው። አንድ ላይ የኖርን እንኳን አታውቁኝም ማለት ነው። ሱስ አልጀመርክም ምናምን ትይኛለሽ።
ቆይ በለጠ ምን አድርጎ ነው የምትለው? ምን አድርጎ ነው የምትለው?
ተዋቸው።
አታውቁኝም። አይ አውቃለሁ አውቃለሁ ብለሽ ነው የምታስቢው አንቺ ማለት ነው።
በለጠ ስማኝ፣ አንድ ነገር እግዚአብሔርን አንድ ነገር ስማኝ። ምን አድርጎ ነው የምትለው?
ይኸውልሽ ሰው በማጣቴ ነገሩ እኮ ስሚኛ ከሰማሽ
አትጩህብኝ፣ አትጩህብኝ። ስማኝ በለጠ ስማኝ፣ እኔን ስማኝ። እስካሁን ድረስ ሰምቻለሁ። በቃ የትኛው ሰው ማጣት እንደሆነ አልገባንም። በቃ የትኛው እንደበደልንም አልገባንም። ካጠፋን ደግሞ ይቅርታ አለ። ምን አባታችን ምን ከዚህ በላይ ታዲያ እንዴ?
ማናችሁም የሱ ስሜት አልገባችሁም። እሺ ጽጌ አልገባሽም።
ዳኒ ዝም በል።
የሱ ስሜት ሊገባው የሚችለው እኔና እኔን ብቻ ነው። እኔና እኔን ብቻ ነው የሱ ስሜት ሊገባው የሚችለው። እናንተ እንደዚህ እያላችሁት እንደዚህ ይሄን ያህል ጊዜ እንደዚህ ሲሆን ምን ምን እያደረጋችሁ ነበር?
አንድ ሰው እንኳን ቀርቦ ስሜቱን አይረዱም። አንድ ሰው ቀርቦ ስሜቱን አይጠይቀውም።
መቼ ምን ተፈጥሮ ምን ተፈጥሮ ነው የምንረዳው? ምን ተፈጥሮ ነው የምንረዳው? ሳናወራው ቀርተን እናውቃለን እኛ?
እየተፈጠረው እየነገረሽ እኮ ነው። አትጩሂ። የተፈጠረው እየነገረሽ
በለጠኛ አስቀይመንህ እናውቃለን? ንገረን።
እኔ እኮ ማስቀየም አለማስቀየም
እሺ፣ እዚህ ቤት ማውራት አልፈልግም። ዞር በል ያለቅሰው አለ አለ ተናገር። እሺ
እኔ አውሪ ብቻ እኔ አውሪ ብዬሽ አይደለም የምታወሪው።
አዎ፣ ራስሽ አስበሽ እንኳን ቢያንስ አትጠይቁትም። አንዳችሁ ከሶስት አንዳችሁ እንኳን አስባችሁ አልጠይቃችሁትም እኮ። ይሄ ልጅ እኮ ልክ ነው። ስሜቱ ከባድ ነው።
እኮ ነው። ሁሉም ሰው በእግዚአብሔር ነው የሚያገኘው። እሺ እኛም በእግዚአብሔር እጃችን ውስጥ በቃ እሱን አስከፍተን እኮ እዚህ ሱስ ውስጥ ደረጃ ያስደረስን እኛን ከሆነ ፈጣሪ እጃችን ውስጥ
እውነት ነው። አይደለም ጽግሻ፣ አንቺ ተረጋጊ።
ተው ዳኒ፣ አንተ አንተ ተው፣ እኔ አለቅሳለሁ።
ተው በእናትህ አልቅስበት።
አንድ prank ነው ባይሆን አይንህን ነው የምልህ አንተ። ዞር ከዚያ አንተ
የት ልሂድ? ጽጌ ከቤቴ
ዞር ከዚያ አንተ።
ጥሩ ሰዎች ነን።
Brother ተታይሽ ማን እንዳሰኝ
የፊት ልበስ። አንተ ግን እባክህ ቤቱ ሲጋራ በሲጋራ ውጭ ወደዛ ጥረገው። በቃ አይደለም ማልቀስ እኮ የለም። ምንም አልሆነም ልጁ እባክሽ አልቀስ።
ኧረ እኔ በጣም መቼም ቢሆን መቼም ቢሆን ነው ማለት
ደደብ ነህ በጣም።
እንወዳችኋለን ሁላችሁንም በእውነት ከልባችን ነው የምንወዳችሁ። ያስከፋል አሁን ያደረግነው ያስከፋል ያደረግነው ነገር ያስከፋችሁ አላውቅም።
ኧረ በስላሴ ስም ይቅር ይበለኝ ፈጣሪ።
ጀግና ማለት አሪፍ ሰርታችኋል። በቃ ዋናው መስራታችን ነው። በራሳችሁ ጊዜ እንኩ። እናመሰግናለን።
እናመሰግናለን። በቀጣይ እኔ ግን ተወዛግቤ ነው የጨረስኩት ይሄን prank።
አይዞህ አይዞህ ያጋጥማል። እኔ prank ላይ ብዙ አመት ስለቆየሁ አውቀዋለሁ። Pain ኡ ከባድ ነው፣ ግን ቲሸርቱ ያቃጠልከው መስሎኝ ለአብድ ነበር ታውቃለህ።
በቃ በሌላ ወይኔ እስቲ ሊያቸው እንያቸው።
ስጠው ስጠው ሊያቸው። አኮረፉ።
ስልኬ አንተ ላይ እንዲያልቅ ካልፈለክ ውጣ ከዚህ። እጨርሰሃለሁ። ገብርኤል ውጣ።
ይቅርታ ግን አይ ነው እንትን ለማለት ሳይሆን
ስልኬ ይሰበራል።
ይቅርታ ግን አይ ነው በቃ ይቅርታ፣ በጣም ይቅርታ። እንደዚህ እንትን እንደምትል አላውቅም ነበር። ማርያምን ቤዚ ይቅርታ ሁላችሁንም። የሳይ ተሳክቷል። በሚገርም ሁኔታ I did it። እንደውም እንደዚህ አልነበር የሚያስኩ ከዚህ በላይ ነበር ላንጨረጭላችሁ የፈለኩት። ተሳክቷል አይደል? አዎ፣ ምን ጥያቄ አለው? ይሄ ነው prank ኡ፣ ይሄን ይመስላል። በቀጣይ ደግሞ ባበደ ጽድት ጽድት ባለ ከዚህ በላይ ማለት ነው በሚያስነቅል I know ተኮሳትረዋል ምናምን ምናምን ነገር ትንሽ እሱን እስቲ እንፈተዋለን ብዬ ተስፋ አደርጋለሁ። እና የዛሬ ቪዲዮ ይሄንን ይመስላል። Subscribe አድርጉ። እንዲህ ጥሬ ግሬ subscribe አታረጉ አርጉ። እሺ ይሄን ይመስላል የዛሬ ቪዲዮ። ዳኒም ተባብሮኛል በደንብ በደንብ። የሳይ brother ተሳክቷል ተሳክቷል። ሌላ ነገር የምንተባበራለን፣ ለዚህ ብቻ አይደለም። ይሄን ይመስላል። ደግሞ ይሄንን ቪዲዮ አይታችሁ እውነት ሱስ ገባ ምናምን ብላችሁ እንዳትደናገሩ ወዳጅ ዘመዶቼ እና no ሱስ no ምናምን እና ይህን ይመስላል ከሞላ ጎደል። Subscribe አድርጉ። በሌላ ቪዲዮ እንገናኛለን። This is ባሴ ጥላሁን። Boom boom።